August 23 የዕለቱ መልእክት ርዕስ ዘረኝነት። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳ አታድርጉ። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር። ፊልጵስዩስ ምዕራፍ 2 ቁጥር 3። ሰዎች አንድን ድርጊት ለማከናወን የሚያነሳሳቸው አንድ ውስጣዊ መነሻ ሐሳብ አለ። ይህ የመነሻ ሐሳብ ለሰዎች ግልጽ ሆኖ በቶሎ የሚታይ ባይሆንም በእግዚአብሔር ፊት ግን ሁሉ ግልጽ ነው። ሰዎች የራሳቸው ወገንን የመጥቀም፣ ሌላውን ወገን ገለል የማድረግ አባዜ ይታይባቸዋል። ይህ አይነት መጥፎ ልምምድ በአንድ ወቅት በኢየሩሳሌም ቤተክርስቲያን ተከስቶ እንደነበረ ከቃሉ እንመለከታለን። የሐዋርያት ሥራ ምዕራፍ 6 ከቁጥር 1 እስከ 6። እንደዚህ አይነት ምልልስ የመንፈስ አንድነትን ያናጋል። አንዱን በመጥቀም ሌላውን ችላ በማለት ፍትሐዊነት አደጋ ላይ ይወድቃል። አንዱን አሳዝኖ ሌላውን ደስ ለማሰኘት በሚደረገው ጥረት አድሏዊነት ይነግሳል። በአጠቃላይ ከጥቅሙ ጉዳቱ ያመዝናል። ከዚህ ሁሉ መዘዝ ለማምለጥ ቁልፉ ነገር ለወገኔ ይጠቅማል በማለት በከንቱ ውዳሴ አንዳች አለማድረግ ነው። ለዚህም ነው ሐዋርያው ጳውሎስ በኢየሩሳሌም ቤተክርስቲያን ደርሶ የነበረው ችግር በፊልጵስዩስ አማኞችም ዘንድ እንዳይደገም በመስጋት፣ ከተከሰተም እርምት እንዲወስዱ በማሰብ ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳ አታድርጉ፣ ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ በማለት መልእክት እንዲያስተላልፍ የተገደደው። በጌታ የተወደዳችሁ የእግዚአብሔር ልጆች ሆይ፣ የእናንተስ ምልልስ ምን ያህል ከከንቱ ውዳሴ የጸዳ ነው? በአገር ልጅነት፣ በሰፈርና በብሔር እንዲሁም በልዩ ልዩ ጥቅሞች መሰረት ላይ ያደረገ የክርስትና አካሄድ መርጠን ለአንዱ የምናደላ ሌላውን ደግሞ ቸል የምንል፣ አንዱን አቅርበን ሌላውን የምንገፋ ከሆነ ሐዋርያው ጳውሎስ የሰጠውን ምክር ተቀብለን ለወገኔ ይጠቅማል ከሚል ከከንቱ ውዳሴ ልምምድ ፈጥነን መውጣት ይኖርብናል። ምክንያቱም ክርስቶስ የሰራት ቤተክርስቲያን ለወገኔ በሚል ልዩነት ተከፋፍላ ማየት አይፈልግምና አይገባም። ዘረኝነት።